ጸጸትና ሕይወት። ድርሰት አብይ ተስፋዬ። ጸጸትና ሕይወት። ከከዋክብት ውስጥና ውጪ የምትኖር፣ ከዳመናዎች ሁሉ በላይ፣ ካንተ ከትንሷ አሳቢ ፈጣሪ ከአእምሮዬ ገንቢ መዳፍ ላይ ተቀምጬ እንባዬን በከንፈሬ መጥጬ እንዲህ እላለሁ። የሰማያትና የውሃዎች ሁሉ ገዢ፣ የፀሐይና የጨረቃ ባለቤት፣ አታይም ወይ ምን እንዳለ ከኔ ቤት? ካየህስ ዘንዳ ይህን ድብርት ከውስጤ ነቅለህ ጣልና ተመስገን ልበልህ ከእንደገና። ከራስጌ በኩል ረዘም አድርጌ ያንጠለጠልኩትን የማብራት ማብሪያና ማጥፊያ ቀጭ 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 እያደረግኩ አይኖቼን ኮርኒሱ ላይ ተክዬ እሁዴን ማጋመሴ ቆጨኝ። ቁርስ የለ፣ ቡና የለ። ለብቻ ከመተከዝና ጀርባዬን ከመላጥ ብዬ ለመነሳት ብዙ ጊዜ ሞከርኩ። አልቻልኩም። ድክም ብሎኛል። በሕይወት ዑደት የማይደገም ምንድን ነው ብዬ ራሴን መጠየቅ ከጀመርኩ ቀኔ በድብርት ይመሻል። የሕይወት ድግግምን በማሰላሰል ሰልችቻለሁ። ትክት ብሎኛልና ህልቆ መሳፍርት ሐሳቦች በአንጎሌ ውስጥ እንደ ወጀብ ይነሱብኛል። ምንም መዳኛ የለኝም። መጠጥና ሱሳዊ ማደንዘዣ አያስጥለኝም። ሐሳቤ ቀድሞ ያሰክረኛል። እናም ከዚህ ሁሉ ለመላቀቅ ብዬ ድንገት ከተጋደምኩበት ፍራሽ ላይ ዘልዬ የተነሳውና ቱታ ነገር ደረብ አድርጌ ወጣሁ። በእግሬ እያቆራረጥኩ መሃል ፒያሳ ራሴን አገኘሁት። ግማሹን ሰው በትከሻ ግማሹን ሰው በጎኔ እየገጨው ብዙ ይቅርታ እየጠየቅኩ ብዙ ስድቦችን በድንዛዜ እያዳመጥኩ በሰው መሃል ሽቅብ ቁልቁል ደጋግሜ እመላለሳለሁ። እንዲህ ሳደርግ ቀለል ይለኛል። ብዙ ጊዜ እንዲህ ከዋልኩ ድክም ብሎኝ አካሌ ሲዝል ወደ ቤት ተመልሼ እተኛለሁ። ለሁለተኛ ጊዜ የምኒልክን ሐውልት ዞሬ ተመልሼ ወደ ሲኒማ መታጠፊያ ስደርስ ወደል መዳፍ ትከሻዬ ላይ ጨመደደኝ። ቀና ስል ለዓመታት ያላየሁት ምናሴ ነበር። መጀመሪያ ተደነጋገርኩ። ነው ወይስ አይደለም? ትልቅ መስሏልና ተቃቀፍን። የናፍቆት ሰላምታ ተሰጣተን መጓዝ ጀመርን። ወደ ጣይቱ መንገድ ቁልቁል አዘገምን። ከአንዲት ቡና መሸጫ ቤት ተቀምጠን መቀመጫን በሚያቅፉ ለስላሳ ሶስት እግር መቀመጫዎች ላይ ተቀመጥን። ጥቂት ዝም ዝም ተባባልን። እሱ እንኳን ድሮም ዝምተኛ ነው። ክቡን መቀመጫ እያየሁ እንዲህ አስባለሁ። ሁሉም ይደገማል። ሁሉም የክቡን ጠርዝ እየዞረ ይጋጠማል። መነሻውና መድረሻው ይለያይ እንጂ ክቡ የማይሰራ ነገር የለም። መጨረሻ ይደርስና ይጀምራል። ይኸው ምናሴ እንኳን ከጠፋበት መጣ። እየጠፋ የተረሳ ይመጣል፣ ደግሞም ይጠፋል። ከተያየን ቢያንስ 5-6 ዓመት ያልፋል። እነሆ ወጣቱ ልጅ በጥቁር ዞማ ጸጉር የምናደንቀው ምናሴ ነጭ ክር የተሸከመ ጀብሎ መስሎ መጣ። አንዷን የኑረት ክብ ገጠማት። ከልጅነት ተነስቶ ወደ ምሉዕነት አዘገመ፣ ወደ ሙሉ አቀረባት። የተወለዱ አድገው ያረጃሉና ያረጁም ደግሞ በልጆች ወደ ልጅነት ይመለሳሉና የተወለዱ ደግሞ እያልኩ አስባለሁ። እሺ አላዛር ወዳጄ፣ ትከሻዬን በትልቅ መዳፉ ደጋግሞ ይመታል። አለን ምናሴ፣ ምን ነው በሰላም? በጣም ጠፋ። ዘመናት አለፉ እኮ ከተያየን አይደል? በእርግጠኝነት አገር ውስጥ አልነበርክም። አፌ እንዳመጣልኝ አወራው። በሚበረብሩ አይኖች በዝምታ አስተዋለኝ። ቀስ ብሎ መዳፉን ከትከሻዬ ላይ እያወረደ አገባህ? ወለድክ? መቼም ሕፃን ልጅ በጣም ትወዳለህ አውቃለሁ አለኝ። ትልቅና ቀያይ አይኖቹ ላይ የእንባ መጋረጃ እየታየ። ይህን ጥያቄ የሚጠይቅ ሰው ሲደብረኝ አይጣል። ማግባትና መውለድ እንደ ሞባይል ካርድ ፋቅ ፋቅ አድርጎ መሙላት ነገር ነው እንዴ? ኧረ እሱም እንኳን የሚከብድበት ወቅት አለ። አላገባውም፣ አልወለድኩም። ይኸውልህ በዚህ ቀውጢ ከተማ መንነናል።
አንተስ? ስል አከልኩበት። አፍንጫውን በነጭ ሱቲ ማህረብ ከጠራረገ በኋላ እንዲህ አለ። እንግዲያውስ እኔ ምንም አልቀረብኝማ። እንዴት? ፈገግ ለማለት ሞከርኩ። አላዛር፣ ታስሬ በ7 ዓመቴ መፈታቴ ነው። በ24 ዓመቴ ገብቼ በ30ዎቹ መጀመሪያ የ50 ዓመት ሰው መስዬ ወጣሁልህ። አትቀልድ ባክህ አልኩት የያዝኩትን ስኒ ቀስ ብዬ እያስቀመጥኩ። ምናሴን የማውቀው ዩኒቨርሲቲ ተማሪ ሳለን ነበር። ከዚያ ከወጣንና ስራ ከጀመርን በኋላ ድንገት ተሰወረ። የወጣትነት 7 ዓመቴን ግድግዳና ሰማይ እያየሁ አሳለፍኩ። አሁን ከወጣው 5 ወር አለፈኝ። ይገርምሃል፣ መንገደኛውን፣ ሰውን፣ አየሩን፣ መኪናውን፣ ሕንፃውን፣ ግርግሩን አይቼ መጥገብ አቃተኝ። እናም ወደፊት ለመራመድ momentum ለማግኘት ከበደኝ። እስካሁን ድረስ እዚያው ከእስር የወጣው ዕለት የነበርኩበት የደስታ ስካር ላይ ነኝ። እንዴ ቆይ ቆይ፣ ምን አጥፍተህ ነው? ምን ሰርተህ ነው? ሙስና ይሆን? ለመቀለድ ሞከርኩ። አላመንኩትም። ወደ ማዘጋጃ ቤት ገብቶ መሬት ሸጦ ይሆናል፣ ወይ ደግሞ መንግስት ንብረት ግዢ ገብቶ መንትፎ፣ ወይ ደግሞ ጉምሩክ ገብቶ መንትፎ፣ ወይ ደግሞ ገቢዎች ገብቶ ተሞዳምዶ፣ ወይ ደግሞ አየር መንገድ ገብቶ ዕቃዎችን አሳልጦ። መላምት በጭንቅላቴ ውስጥ እንደ ጉድ ይተራመሳል። እንደ ተነገለ ጥቁር አፈር ይፈልሳል። አላዛር፣ ድሮ በ10ዎቹ መጀመሪያ ዕድሜ ከአገር ቤት ጠፍቼ ስወጣ ነፍስ አጥፍቼ ነበር። ሁለቱን መንጋጋዎቹን በደንብ ገጥሞ አንቀራጨጫቸው። ድንጋጤን እንኳን ለመሸሸግ አቃተኝ። በሐሳቤ ይህ ልጅ ሰው ገድሎ ነበርን? ማለቴ የነፍሰ ገዳይ ፊት ግን የለውም ስል አስባለሁ። ሳላስበው ቢሆንም አሰቃቂ ነገር ነበር ያደረግኩት። ልጅ ነበርኩ። በቁጣ ተሞልቼ ነበር እና ተሳሳትኩ። የማይመለስ ነገር፣ ከአገሬም ከዘመዶቼም ለዘላለም የሚለያየኝ ነገር ነው የሠራሁት። በሱቲ ጨርቋ በድጋሜ ፊቱን ሞዠቀ። በማመንና ባለማመን ውስጥ ሆኜ አፌን ከፍቼ አዳምጣለሁ። ይህ ልጅ የሚያወራው እውነት ከሆነ ጸጸት አኝኮታል ማለት ነው። ትላንትናውንም ነገውንም ነጥቆታል። ይኸው ፊቱ የሌላ ሰው መስሏል። ጸጉሩ ተለውጧል። አስተሳሰቡ ድሮም አሪፍ ነበር። ሩሩህና ደግ ነበር። እና እሱም የለ ይሆን? ደግሞ ወዲህ የሆነ ፊልም ላይ እልም ያሉ ነፍሰ ገዳዮች ሩሩህና ደግ ይመስላሉ የሚል ሰምቼ ነበር። እናም እሱን አሰላስላለሁ። ያደግኩት ገጠር ነበር። አባት አልነበረኝም። ክፉ እንጀራ አባት ነበረኝ። እኔና እህቴን የሚያሰቃይ፣ እናቴን የሚደበድብ። በዚያ ድርጊት በልጅነቴ ክፉኛ ቁጣ ውስጥ ገባሁ። በቀል እያሰላሰልኩ አደግኩ። በ1 ዓመት የምትበልጠኝ ታላቅ እህቴ በ15 ዓመቷ ዲቃላ ስትወልድ ሀገር ጉድ ብሎ ነበር። እናቴ በድብደባም ይሁን በትላልቅ ሰዎች ምክር ከማን እንደወለደች እንድትነግራት ብትለፋም አልሆነላትም። እኔ ግን አውቅ ነበር። ሰውየው እንደሚደፍራት በዓይኖቼ አይቼ ነበር። እንጀራ አባቴ የእጆቹን መዳፍ ጨብጦ ከዓይኖቹ የሚረግፉትን እንባዎች ይጠራረጋል። ውስጤ ተናወጠ። ዓለም ለሁላችን የተለየ ቡፌ ነው የምታቀርበው። በቀረበው ነገር የሚደሰትም የሚያዝንም አለ። በአካባቢያችን ያሉ ሰዎች እንዳተኮሩብን ገብቶኛል። ምን ማድረግ ይቻላል? ጸጥ ብዬ ማዳመጤን ቀጠልኩ። አንድ ዕለት እህቴ በወለደች በጥቂት ወራት ውስጥ የሚሆነውን ሁሉ እያየው መታገስ አቃተኝ። ሰውየውን በጉልበት መጋፈጥ አልችልም ነበር። ምክንያቱም በምግብ የተጎዳው ታዳጊ ነበርኩ። እንኳን ከሰው ልታገል ይቅርና የራሴ እግሮች ይከብዱኝ ነበር። እናም የመጨረሻዬ በነበረችው ዕለት እኔ ከትምህርት ቤት ስመለስ አራስ የነበረችው እህቴን ሲያሰቃያት አገኘሁት። አበድኩ፣ አለቀስኩ። ወደ ጓሮ ሄጄ የግድያ ዕቅድ አውጥቼና አምሽቼ ስገባ ሰውየው በዱላ ተቀበለኝ። ስራ ትተህ የት ጠፍተህ ነው ያመሸው ብሎ እንክት አድርጎ ቀጣኝ። እልሁን ነው የሚወጣብኝ። ያው እንዳልናገር ማስፈራሪያም ነው። በቃ የዚያን ዕለት ወሰንኩ። መጀመሪያ ፈርቼ ነበር። ከድብደባው በኋላ ጨከንኩ። በስም ብቻ ወደማውቀው አዲስ አበባ ለመጥፋት አቀድኩ።
ከጠፋው ደግሞ እሱን ገላግያቸው ብጠፋ ብዬ አሰብኩ። የአይጥ መርዝ ከሚቀመጥበት ቦታ ፈልጌ አመጣውና አዘጋጀው። ከዚያም በጣም በማለዳ ተነሳው። እናቴ ለእርሱ ብቻ ወጥ እየሰራች የምታንተከትክባት ትንሽዬ ድስት ከምድጃው ላይ ተጥዳለች። መቼም እኛ ምናልባት በዓል ካልሆነ በቀር ከዚያች ድስት ጥራጊ እንኳን አንቀምስም ነበርና እርሱ ብቻ እንደሚበላባት እርግጠኛ ነበርኩ። እናቴ በጠዋት ተነስታ ላም እያለበች እንደሆነ አውቃለሁ። ተነሳው። ቀስ ብዬ ምድጃው ላይ ያለችውን ድስት ስከፍታት የቅቤ ሽታ አወደኝ። የያዝኩትን መርዝ በሙሉ ድስት ውስጥ ከተትኩና አማስዬ ከድኜው ሄድኩ። ማለዳ ገና አልገፈፈም። ቀስ ብዬ ከደሳሳ ጎጆአችን ላልመለስ ወጣው። ለነገሩ እናቴ ብታየኝም ቤተ ክርስቲያን የሚሄድ ነው የመሰላት። በወቅቱ ድቁንና እማር ነበርና በበዓላት ቀን በማለዳ ቤተ ክርስቲያን እየሄድኩ አረፍዳለሁ። እናም በዚያች ማለዳ ጠፋው። ይገርምሃል፣ አዲስ አበባ ለመድረስ ወራት ነበር የፈጀብኝ። ለካ ለዚህ ነው ሰው ቤት ተቀጥሮ እየሰራ የተማረው ጋዜጣ አዟሪው፣ አትክልተኛውና ባሬስታው ምናሴ ስል አስባለሁ። ታዲያ እንዴት ተያዝክ? ገረመኝ። ምንም አልተሰማኝም ነበር። አላዘንኩበትም፣ አልተደሰትኩበትምም። ምንም የሆነ ስሜት ነበር የተሰማኝ። ብቻ ይህ ልጅ ነፍሰ ገዳይ የሆነው በድል እንጂ በገድል እንዳልሆነ በልቦናዬ እረዳለሁ። እኔ ብሆን ምን አደርግ ነበር ብዬም አስባለሁ። ረዘም ያለ ትንፋሽ ከወሰደ በኋላ እናቴ በጣም ስትናፍቀኝ ከተመረኩና ስራ ከጀመርኩ በኋላ ወደ ትውልድ መንደሬ ተመለስኩ። ጥቂት ብር ቋጥሬ በአካልም ተለውጬ ነበር። እንግዲህ ሰውየው ከሞተ ጥሩ፣ ካልሞተም የመጣው ይምጣ ብዬ አስቤ ነበር። ያጋጠመኝ ነገር ግን ጥሩ አልነበረም። ሰው እንዳያገኘኝ ተጠንቅቄ ወደ መንደራችን ስቃረብ የቤታችን አካባቢ ጭር ብሏል። የቤታችንም ፍርስራሽ ዳዋ ለብሶ ነበር። ሰው የለበትም። ደንግጬ ትንሽ አሰብኩና ጥቂት መንገድ ራቅ ብሎ ወዳለው የእናቴ አክስት ቤት አመራው። እናቴን እንደ ልጅ ያሳደገቻት የእናቷ ታላቅ እህት ነች። አርጅታ ማየት አትችልም ነበር። ቤቷ በር ደፍ ላይ ተቀምጣ የተቀዳደደና የተጣጣፈ ጥቁር ልብስ ለብሳለች። ትንሽዬ ነጭ ጭራ እያወዛወዘች ዝንቦቿን ትዋጋለች። ከኋላ አንድ አመድ የመሰለ ጎረምሳ ልጅ ጥብቆን እየጎተተ ብቅ ጥልቅ ይላል። ማስረሻ ብላ ስትጠራው ሰማሁ። እየተጠነቀቅኩ ተጠጋውና ከሰላምታ በኋላ ጠየቅኳት፣ የቤቱ ባለቤቶች የት ገቡ ብዬ። እናም ስለ ቤተሰቤ ሁሉንም ነገር ነገረችኝ። ለቅሶና ሳጉን እየጨመረው መጣ። ከቤት የጠፋው ዕለት በዓል ነበር፣ ግንቦት ልደታ። እናም ቁርስ ላይ ሁሉም ቤተሰብ አንድ ማዕድ ቀርበው ነበር የተመገቡት። ሁሉም አንድ ላይ ነበሩ። ረዘም ያለ ለቅሶ ተሰማ። ረዘም ያለ ለቅሶ፣ እንደ ጎርፍ ያለ እንባ፣ እንደ መብረቅ ፊት ላይ ብልጭ ብሎ የሚታይ እናም በየሰከንዱ ታትሞ ፊት ላይ የሚቀር ጸጸት፣ እንደ ተራራ የከበደ የማይገለጽ ነገር። ታዲያ የምትል ቃል ከምላሴ ላይ ተንጠልጥላ ለመስፈንጠር ትፍጨረጨር ጀመር። ነከስኳት። ማን ተረፈ ማንስ ሞተ ለማለት፣ ደግሞ እንዴት ተያዝክ ለማለት፣ ደግሞ እንዴት እያልኩ ለመቀጠል አቃተኝ። አልቻልኩም። ይገርምሃል፣ ድንገት አንተ ድምፅህ የማውቀው ሰው ድምፅ ይመስላል፣ ምናሴ ነህ እንዴ ስትል አክስቴ አስደነገጠችኝ። ዝም አልኩ። ደጋገመች። አረ አይደለሁም አልኩ። ጥቂት እንደቆየው ደህና የዋሉ ብዬ ጉዞ ስጀምር ኡኡ እያለች መጮህ ጀመረች። ጥቂት ፈገግታ አሳየ። መጀመሪያ መሮጥ ጀመርኩ። መሮጥና ከአካባቢው መጥፋት አሰብኩ። ነገር ግን ድንገት ቆምኩና ነገሩን አሰብኩበት። እናም በቀስታ ተመለስኩ። ከዚህ ቦታ ሮጬ ማምለጥ እንደምችል ቢገባኝም ዝንተ ዓለም እየሮጥኩና እየሸሸው ልኖረው የማልችለው ሕሊና አለኝ አይደለምን? እንዲያ ነበር የተያዝኩት። ተመለስኩና ቁጭ አልኩ። የመንደሩ ሰው ሁሉ ተሰብስቦ ያስተውለኝ ጀመር። ልቤ ጥልጥል አለች። ሁሉም ሞቱ ወይስ ብዬ መጠየቅ ፈለግኩ። ግን ድጋሜ ምላሴን ነከስኳት።
ይቅር። የታ አባቴ ምን ሊሰራልኝ? እኛ ከዳር የምንሰማ ሰዎች በሰው ወንጀልና በሰው ጸጸት ራሳችንን የምናነሳና የምናነጻ ነን። አውቃለሁ፣ በዓለም ላይ ሀብትና ንብረት በሙሉ ቢሰበሰብ ትናንትን ገዝቶ ሊመልስልን አይቻለውም። ከሰከንድ በፊትም ሆነ ትናንት የተናገርነውን መልሰን ልንወጣው አንችልም። በቃ አይመለስም አይደል? ዓለም ላሚም ሆነ ሰባሪ ቃላት ከአጥንት አልባው ምሳሌ ላይ ተወንጭፎ ከተነሳ በኋላ ላስቀረውም አልችልም። በጊዜያዊ እብደት ወይም በልጓም አልባ ብስጭት ወይም በልጅነት አእምሯዊ ተነሳስተህ የምትፈጽመው አንድ ድርጊትም ስህተት ከሆነ ላልኖርክበት ነገ ጸጸት እንደሚያቀብል እርግጠኛ መሆን ይቻላል። ስለ ነገ መገመት ይቻላል። በደመና ተከልላም ይሁን ጥርት ባለ ሰማይ ላይ ነገ ማልዳ በእርግጠኝነት ፀሐይ ትወጣለች። እኔ ግን ያው እንደምታየኝ የቤተሰብ ዕዳ ተሸክሜ እዞራለሁ። አሁን ወደ ራሴ ለመመለስ ጥረት ላይ ነኝ። ተራራ የሚያክል ነገር ግን ልቤ ላይ ተጭኖኛል። ጸጸትና ብስጭት አስረጀኝ። ንዴትና ሐዘን ጸጉሬን ነጭ አደረገው። ከዚህ ሁሉ በኋላም ምንም የኔ የምለው ሰው እንደሌለኝ ሳስብ ይቆጨኛል። ዘመድም ሆነ ጓደኛ ማግኘት አልቻልኩም። ከዚህ በኋላ ያለውን መግለጽ ከባድ ነበር። ብቻ አመሻሽ ላይ እቤቴ ተመልሼ ከፍራሼ ላይ ስጋደም እንዲህ የሚል ጸሎት ማድረጌን ልነግራችሁ ይገባል። አንተ በሩቅ ሰማይ ያለህ፣ እያለ እንደሌለ የሆንክ፣ አንተ በልጆች ሕሊና በታዳጊዎች ልቦና የተጻፍክ፣ በጎረምሶች ውበት፣ በወላጆች የልጆች ፍቅርና በአረጋውያን ብልሃት ውስጥ የምትታይ፣ የማትገለጽ፣ የማትገመት፣ የማትነገርና የማትተረጎም የሰማያትና የህዋዎች ሁሉ ንጉሥ ሆይ፣ ነገዬን በእርግጠኝነት ስለማላውቃት አመሰግንሃለሁ። ለነገ የሚያደርግ ግፍና ተንኮል፣ ስህተትና ክፋት ስላልሰራው አልመጻደቅም። ነገር ግን በደመና የተከለለችም ይሁን በነፃው ህዋ ላይ የምትንሳፈፍ ፀሐይ ነገ እንደምትወጣ እርግጠኛ ነኝ። እናም እሞቃት ዘንድ ፍቀድልኝ። የሠራሁትን ስህተት እጸጸትበትና ይቅርታ ጠይቅበት ዘንድ አንዲት የይቅርታ ቀን ጨምርልኝ። አሜን። ፀሐይ ማታ ጠልቃ ጠዋት ትወጣ አይደለምን? ክቧን መግጠሟ እርግጥ ነውና። አሁን ወደ ኮርኒሴ ሳንጋጥጥ የማየው የተቀዳደደ ጨርቅ አይደለም፣ ጸጸት አልባ የድሃ ነገን እንዲሁም ጭጋግ አልባ ፀሐይና ጨረቃን ብቻ ነው። ታዲያ እላለሁ በሐሳብ ዘባተልዌን ሳባትል ቆይቼ ድንገት ባንንና ተመስገን ተመስገን እላለሁ ከልቤ።